በሩሲያ ምድር ዘልቆ የተጠናከረ ጦርነት ውስጥ ለገባው የዩክሬን ጦር ኃይል የአሜሪካ መንግስት ተጨማሪ የወታደራዊ ድጋፍ መስጠቱ ተሰምቷል። የሩሲያ ወዳጅና ብርቱ አጋሯ ሀገር ኢራን በበኩሏ ከዩክሬን ጋር በከባድ ጦርነት ውስጥ ላለችዋ ሩሲያ የጦር መሳሪያ ድጋፏን ለመስጠት መሰናዳቷ ተነግሯል። የዩክሬን ኃይሎች በሩሲያ ምድር አቋርጠው መግባታቸው የሰሞኑ አበይት ዜና ሆኖ ሲራገብ፣ ዛሬ ደግሞ በዩክሬን ምድር ያለው የኒውክለር ጣቢያ በአቅራቢያው እሳት መነሳቱ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከ890 በላይ ቀናት የተቆጠሩለት የሩሲያና ዩክሬን ጦርነት ከባለፈው ሳምንት ወዲህ አዲስ ታሪክ ተመዝግቦበታል ነው የሚባለው። ያውም የዩክሬን ኃይሎች በኩርስክ ግዛት የሩሲያን ድንበር ጥሰው መግባታቸውና ያገኙትን ሁሉ እንደ ከርሳም የሰደድ እሳት እምሽክ እያደረጉ ወደፊት መገስገሳቸው። ገሚሶቹ የዩክሬን ባለስልጣናት በሰጡት ማብራሪያ ሀገሪቱ የዚህ መሰል የተቀናጀና የተጠናከረ ጥቃት በሩሲያ ድንበር ዘልቃ ስትፈጽም የአሁኑ ከአውሮፓውያኑ የዘመን ቀመር 1941 ወዲህ ለመጀመሪያ ጊዜ መሆኑን ያሳያሉ። እኒያ በዩክሬን ማጥቃትና በሩሲያ መጠቃት የሚሳለቁቱ የነገር ሰንጣቂዎቹ የክሬምሊኑ ሀያልና ጠንካራ ሰው ቭላዲሚር ቭላዲሚሮቪች ፑቲን ቀድሞ እወቁኝ እወቁኝ እንዳላሉ ሁሉ ዛሬ ደግሞ ደብቁኝ ደብቁኝን መርጠዋል ብለዋቸዋል። በአውስትራሊያ ጦር ኃይል ከፍተኛው የወታደራዊ ተመራማሪ ማይራያን የባለፈውን ሳምንት ጉዳይ አስመልክተው በሰጡት ማብራሪያ በኩርስክ የተፈጸመው ጥቃት በ21ኛው ክፍለ ዘመን የተሰራ ድንቅ ታሪክ ብለውታል። ሩሲያ በዩክሬን ወረራ ከጀመረችበት ጊዜ ጀምሮ በተያዘችዋ በሴቫስቶፖል ወደብ የክራይሚያ ከተማ አቅራቢያ ብቻ አንድም ተመተው የሰመጡት ሁለትም ክፉኛ የወደሙት የሩሲያ መርከቦች ቁጥር 26 መድረሳቸው ተነግሯል። አሜሪካዊው ጋዜጠኛ ይላል፣ አሁን የድፍን ዓለም ነዋሪው የሰው ልጅ የዓለምን አስከፊ የአየር ንብረት ለውጥ፣ የእርስ በርስ ጦርነትና ግጭት፣ የስደተኞችን ህገወጥ እንቅስቃሴ፣ የአሸባሪዎችን ጥቃት ወዲያም ከልክ ያለፈውን የህዝብ ብዛት እየመዘዘ አሳይቷል። ጋዜጠኛው በማብራሪያው ሲቀጥልም በስልጣን ላይ ያሉትን የምድሪቱን ፖለቲከኞች በሙሉ ስለ ህዝብ የሚሆን ራስ ወዳድና የስልጣን ጥመኞች ብቻ መሆናቸውንም በተመሳሳይ ይገልጣል። በሩሲያና ዩክሬን መካከል ከ2 ዓመታት በላይ የዘለቀው ጦርነት የብዙ መቶ ሺህ ሰዎችን ንጹሕ ሕይወት ከሁለቱም ወገን መቅጠፉ ሲነገር፣ ከሁለቱም ሀገራት ጎን ጎራ ከፍለው የተሰለፉ ኃይሎች አስከፊ ዳፋው ለምድሪቱ የተረፈ ጦርነትን እንዳቀጣጠሉበት ይነገራል። ሩሲያ ዩክሬን የኔቶን ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይል አትቀላቀልም በሚል ሰይፏን ስላ በዩክሬን ምድር ስትከት ከጎኗ ስለተሰለፉት ቻይናን ጨምሮ ኢራንና ሰሜን ኮሪያ ሲጠቀሱ፣ ከእነዚያ ከሶስቱም ሀገራት ሩሲያ ብርቱ የተባለ የጦር መሳሪያ ድጋፍ ማግኘቷና ይብሱንም ከሀገራቱ ጋር የጦር ጥምረትን መመስረቷ ይነገራል። ዩክሬን በበኩሏ ዓይኗን በጨው ታጥባ ከምዕራባኑ ፊት መቆሟና የወታደራዊ ድጋፍ መማጸኗ ዛሬ ለዚያ ከሁለተኛ ዓለም ጦርነት ወዲህ በአውሮፓ አስከፊውና ግዙፉ ጦርነት መባባስ ዋናው ምክንያት ሆኖ ይጠቀሳል። ሰሞኑን ከወደ አሜሪካ በወጣ መረጃ የአሜሪካ መንግስት ለዩክሬን የተጨማሪ 125 ሚሊዮን ዶላር የወታደራዊ ድጋፍ መስጠቱ ተሰምቷል። አሜሪካ በሩሲያና ዩክሬን መካከል ጦርነቱ ከተጀመረበት ጊዜ አንስቶ የብዙ ረብጣ ቢሊዮን ዶላር ወታደራዊ ድጋፏን ለዩክሬን መስጠቷና እንዲሁም የአጋር አባሮቿን አስተባብራ ለዩክሬን በደጀንነት መቆሟ ይታወቃል። ዛሬ ላይ ደግሞ አሜሪካ ለዩክሬን አንድ ቀረ ሲባል የነበረውን የኤፍ 16 የጦር ጀት መስጠቷን ተከትሎ በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ዩክሬን ወደ አጥቂነት እንዳሸጋገራት ተነግሯል። ዩክሬን ከምዕራባኑ በተለይም ከአሜሪካ በገፊ ወታደራዊ ድጋፍ ማግኘቷ ሲገለጥ፣ ኢራን በበኩሏ ለወዳጅና አጋሯ ሩሲያ የፋት 360 ባላስቲክ ሚሳይሎቿን ለመስጠት መዘጋጀቷ ተነግሯል። ያ የኢራኑ ስሪቱ የፋት 360 ሚሳይል ተንቀሳቃሽና ከ120 ኪሎ ሜትር በላይ ምድር ለምድር የሚምዘገዘግና በሱፐርሶኒክ ፍጥነት የሚከንፍ መሆኑ ይነገርለታል። አሁን ታዲያ ሩሲያ ከኢራን የዚያን መሰሉን ሚሳይል ማግኘቷ በዩክሬን በያዘችው ጦርነት በተለይም ደግሞ በኩርስክ ግዛት ከደረሰባት አስከፊ የተባለለት ጥቃት የሚታደጋትና ለውጥ የሚያመጣ ስለመሆኑ ብዙዎች ይናገራሉ። ሩሲያ በዩክሬን ጦርነት ካወጀችበት ከአውሮፓውያኑ 2022 የካቲት ወር ጀምሮ በሩሲያና በኢራን መካከል ያለው ወዳጅነት መጠናከሩ ይነገራል።
ኢራን ለሩሲያ ከሰጠቻቸው የጦር መሳሪያ አይነቶች ሲጠቀስም የሻሂድ 136 እና ሌሎች የባላስቲክ ሚሳይሎች ሲጠቀሱ፣ ይሁንና ግን ሩሲያ እነዚያን መሳሪያዎች ተጠቅማ በዩክሬን ላይ ያመጣችው ለውጥ የለም ነው የሚባለው። ዛሬ በተሰማ ዜና ዩክሬን ሩሲያ በያዘችው ዶኔስክ ኦብላስት ግዛት ክራማቶርስክ በፈጸመችው ጥቃት የጣለችው ግዳይ 8 መድረሱ ሲገለጥ፣ የዩክሬን ኃይሎች በከፍተኛ ፍጥነት ወደ ሩሲያ ግዛት እየገሰገሱ መሆናቸው ተሰምቷል። ይህ በእንዲህ እንዳለ በሩሲያ እጅ ባለው የዩክሬን ኒውክሌር ጣቢያ ከባድ የተባለ የእሳት ቃጠሎ መነሳቱ ተሰምቷል። በዚያ የአውሮፓ ትልቁ የኒውክሌር ጣቢያ ላይ ለተፈጸመው ጥቃትና ለተከሰተው የእሳት ቃጠሎ የዩክሬንና የሩሲያ መሪዎች እርስ በርሳቸው እየተካሰሱ መሆኑ፣ በዚያ የዛፖሪዚዚያ የኒውክሌር ጣቢያ ላይ የዚያ መሰል ጥቃትና የእሳት ቃጠሎ መነሳት ደግሞ መዘዙ የማይነካው ሰው የለም፣ የፈሩት ይደርሳል፣ የጠሉት ይወርሳልን መሆኑ ነው። ትናንት አመሻሹን በዛፖሪዚያ የኒውክሌር ጣቢያ እጅግ ከባድና ብዙ የፍንዳታ ድምፅ ከተሰማ በኋላ ጥቁርና ጥቅጥቅ የጢስ ደመና ከኒውክሌር ጣቢያው ሰሜናዊ ምዕራብ አቅጣጫ ሽቅብ ሲትጎለጎል ታይቷል ሲል በመንግስታቱ ድርጅት የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ያወጣው ሪፖርት ያሳያል። በዛፖሪዚያ የኒውክሌር ጣቢያ ከተፈጸመው ጥቃት ከተከሰተው ከባድ የእሳት ቃጠሎም አንጻር እስካሁን የመርዘኛ ጨረር ስጋት እንደሌለ ነው የተነገረው። የሩሲያ የጠፈር ምርምር ተቋም ሮስቶም ባወጣው መግለጫው ደግሞ በኒውክሌር ጣቢያው ለተፈጸመው ጥቃት ኃላፊነቱን በዩክሬን ጦር ኃይል ላይ ማድረጉ ነው የተገለጠው። የሩሲያው የመንግስት የዜና ተቋም ታስ ባሰራጨው ዘገባው ዩክሬን የኒውክሌር ሽብር ይዛለች ነው ያለው። ሮስቶም በተመሳሳይም ባለፈው ሰኔ ወር በኒውክሌር ጣቢያው ላይ ለተፈጸመው ጥቃት ኃላፊነቱን በዩክሬን ጦር ኃይል ላይ ማድረጉ አይዘነጋም። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ባሰፈሩት መልእክታቸው በዛፖሪዚያ የኒውክሌር ጣቢያ ላይ ለተፈጸመው የሩሲያ ጥቃት ከዓለም አቀፉ አካላት ሚዛናዊ የሆነ ፍርድና ውሳኔ እንጠብቃለን ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ፎክስ ኒውስን፣ ዘ ፍሬስኖ ቢን፣ ዲፌንስ ኤክስፕረስን፣ ዴይሊ ቢስትን፣ ዘ ኖርዝ ዌስት ስታርና ሜምሪን ተጠቅመናል።